መገናኛ ብዙኃን ለሰው ልጅ በአፋጣኝ የሚደርስ መልእክት ስለሚያስተላልፉ ተመራጭ ናቸው። ይህንን ተመራጭነታቸውን በመጠቀም ሐዋርያዊ አገልግሎትን ማዳረስ ከኛ ከክርስቲያኖቹ ከቅድስት ቤተክርስቲያን አባቶችም የሚጠበቅ ተግባር ነው። ልዩ ልዩ ጥናቶች እንደሚያመላክቱት ብዙዎቻችን እንደምንገነዘበው ሚዲያዎችን ለመንፈሳዊ አገልግሎት ከመጠቀም አኳያ በጣም ይቀረናል። በትንሹ በሀገራችን በኢትዮጵያ እንኳን የቴሌቪዥን መርሃ ግብር የተጀመረው በቅርቡ ነው። ይህም ቢሆን በቂ አይደለም። ብዙ ቋንቋ የምትናገር አገር፣ ብዙ ማህበረሰብ ያለባት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማገልገል ከዚህ በላይ ሚዲያዎች ያስፈልጉናል። ታዲያ እያንዳንዳችን ቅድስት ቤተክርስቲያናችን በርካታ ሚዲያዎች እንዲኖሯት፣ ትምህርተ ወንጌል በመንፈሳዊ ሚዲያዎች እንዲሰበክ የሚጠበቅብንን ድርሻ እንወጣ መልእክታችን ነው። የተወደዳችሁ የማህበረ ቅዱሳን መርሃ ግብር ተከታታዮች፣ ይህ በየሳምንቱ በአሌፍ የቴሌቪዥን ጣቢያ የሚቀርበው የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ነው። በዛሬው መርሃ ግብራችን አራተኛውና የመጨረሻው ዝግጅት ነገረ ማርያም ነው። እንደሚታወሰው በዚህ ዕቅበተ እምነት አምዳችን ከቅድስት ድንግል ማርያም ክብር ጋር ተዛማጅነት ያለውን ጉዳይ በማንሳት ሊቃውንተ ቤተክርስቲያንን በመጋበዝ የእናታችን የቅድስት ድንግል ማርያም ክብሯ፣ አማላጅነቷ፣ ንጽህናዋ፣ ቅድስናዋ የሚዳሰስበት ትምህርት ስናቀርብ ቆይተናል። ባለፈው ሳምንት በክፍል 3 መርሃ ግብራችን ከጥንተ አብሶ ጋር የተያያዙ ጉዳዮችን የሚዳስስ መርሃ ግብር አዘጋጅተን ነበር። ዛሬ ደግሞ ቀጣዩንና አራተኛውን ክፍል ይዘን ቀርበናል። ትምህርቱን አብረን እንከታተል።
ማርያም ሆይ በእውነት መደነቅ ይገባሻል፣ ለጥምቀት ልጆች መመኪያ ሆነሻልና። በእውነት ብፅዕና ይገባሻል፣ ለሃይማኖት መሠረት ጽናት ሆነሻልና። ከኪሩቤል ክብር ገናናነት ላንቺ ይገባል። ከሱራፌልም ውዳሴ፣ ከመላእክትም እልልታ፣ ከመላእክት አለቆችም ዝማሬ ላንቺ ይገባል። ማርያም ሆይ ከነቢያት ትንቢት፣ ከሐዋርያት ስብከት ላንቺ ይገባል። ከቅዱሳን ሰማዕታት እናታችን መባል፣ ከማይመናንም እመቤታችን መባል፣ ከክርስቲያን ሁሉ አፍ የመድኃኒታችን ቀንድ መባል ላንቺ ይገባል። ማርያም ሆይ ስለ አንቺ ንጽሕናና ክብር ተናግሮ የሚጠግብ ምን አንደበት ነው? መላእክት ያከበሩሽ ሰላምታ ላንቺ ይገባል ብለው የመሰከሩልሽ እመቤቴ ሆይ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ምሕረትን ይቅርታን ለምኝልን። እንደምን ሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተመልካቾቻችን፣ ይህ ዘወትር እሁድ በዚሁ ሰዓት የሚቀርብላችሁ የዕቅበተ እምነት መርሃ ግብራችን ነው። የዚህ መርሃ ግብር ዓላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት አማኞች በእምነታቸው ዙሪያ ሊያጋጥማቸው የሚችለውን ጥያቄ እያነሳን ክርስቲያኖችን ከቤታቸው እንዳይነጠሉ ማገዝ ነው። ኢ አማንያንና በዓለም ዕውቀት እምነትን ለመምራት ለሚፈላሰፉ ሁላ የማያዳግም ምላሽ ለመስጠትና አንድም ኦርቶዶክሳዊ ቤተሰብ ግራ በመጋባት በተኩላዎች እንዳይወሰድ መጣር የዚህ መርሃ ግብር ተቀዳሚ ዓላማ ነው። እነሆም ሁላችንም እንደምናስታውሰው ባለፈው ሳምንት በዚሁ ሰዓት ነገረ ማርያም ክፍል 3ን ስንከታተል ቆየን። ትርጓሜውን ሳይረዱ አንዳንዶች አንድም ጻድቅ የለም የሚለውን የመጽሐፍ ቅዱስ ቃል ጠቅሰው እመቤታችን ቅድስት ድንግል ማርያም ከአዳም የወረሰችው ኃጢአት አለባት ይላሉ። ስለሆነም ይህ አረዳድ እንዴት ይታያል ብለን ሊቃውንቱ የሰጡንን ቃል አደመጥን። ዛሬ ደግሞ ሌሎች ጉዳዮችን አንስተን ከሊቃውንተ ቤተ ክርስቲያን ጋር ያደረግነው ቆይታ አለ። በክፍል 4 መጋቤ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ ይቀጥላሉ።
ተጨማሪ አለ?
በጣም በጥሩ ሁኔታ ነው ሊቃውንቱ የገለጡት። እኔ በዚህ ጉዳይ አንድ ቀን የኔታ ደጉ ዓለም ካሳ ሲያስተምሩ የሰማሁትን ብናገረው ይጠቅማል ብዬ ስላሰብኩ ነው። ምን አሉ እሳቸው? ለበሽተኛ የታማሚ ሰው ደም አይለገስለትም አሉ።
አሁን እመቤታችን ላይ መርገሙ ጥንተ አብሶ አለባት ካል ታማሚው አዳም የሚድንበት ስጋና ደም የተወሰደው ከሷ ነው እና ለታማሚ ሰው ንጹህ መሆኑ የተረጋገጠ ደም ነው የሚለገስለት። የታማሚ ሰው ደም ቢለገስለት ሊያድነው አይችልም። የበለጠ ደዌውን ያከፋዋል፣ ያብሰዋል፣ ይጨምረዋል አሉ እና እመቤታችንም ለታማሚው ለአዳም ለድህነቱ የሚሆነው ስጋና ደም የተገኘው ከሷ ስለሆነ ንጹህ ደም ነው ብለው ሲያስረዱ ነው የሰማሁት። እዚሁ ነው ያስተማሩት እሳቸው። በጣም ደስ የሚል አገላለጽ ነው የገለጹት ያኔ። እና እመቤታችን አምላክን ስለወለደች አይደለም ቅድስት የሆነችው፣ ቅድስት ስለሆነች ነው ቅዱሱን እግዚአብሔርን የወለደችው። አምላክን ስለወለደች አይደለም የነጻችው፣ ንጹህ የሆነውን አምላክ ለመውለድ የበቃችው ንጽሕት ስለሆነች ቡርክት ስለሆነች ነው የተባረከውን አምላክ የወለደችው። እና አምላክን በመውለዷ የተገኘ አይደለም ቅድስናዋ፣ ከዚያ በፊት ቅድስት በመሆኗ ነው ቅዱስ የሆነው አምላክ ከሷ የተወለደው። ቡርክትም ስለሆነች ነው። ያው ቡርክት ማለት ቅድም መምህር ሲገልጡት ነበር አይደለም እንጂ ይሄ ጥንተ አብሶ የሚባለው በሌሎች ሴቶች ያለው ነገር እመቤታችን ላይ ካለ እግዚአብሔር ከእመቤታችን ለመወለድ ለምን እሷን ይመርጣል? ከማንኛውም ሴት ይወለድ ነበር። እሷ ያ የሌለባት ከሌሎች ሴቶች በዚህ የተለየች ስለሆነች እመቤታችን ለአምላክ እናት ለመሆን የተመረጠችው በዚህ ነው፣ ስለሌለባት። ካለባትማ ከማንኛውም ሴት ይወለድ ነበር። የማንጻት ማንጻት ለምን እመቤታችንን ያነጻል? ሌላዋን አንዷን የረከሰች ሴት አንጽቶ ይወለድ ነበር። እና እመቤታችን ይሄ ጉዳይ የሌለባት መሆኑ የቤተክርስቲያኗ ትምህርት በሰፊው ይገልጣል ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በእውነት በዚህ ዙሪያ ጥያቄ ላለባቸው አንዳንድ ሰዎች ትክክለኛ ሆኖ ለቤተክርስቲያን መልስ እንደተሰጠ ያሳያል። በአባቶቻችን ቋንቋ በሊቃውንቱ ቋንቋ ማለት ነው። በመሰረቱ አሁን እንኳን በዘመናችን ዘመኑ በደረሰበት ቴክኖሎጂ የአንድ በሽታ ወደ ሌላ እንዳይተላለፍ ማድረግ ተችሏል። ለምሳሌ ኤድስ ቫይረስ፣ ጤነኛ የኤድስ ቫይረስ ያለባቸው ባልና ሚስት ቢኖሩ ጤነኛ ልጅ መውለድ የሚችሉበት ደረጃ ላይ ተደርሷል። በዚያ በቴክኖሎጂ ተደግፎ ማለት ነው። መንፈስ ቅዱስ ክብር ይግባውና ከዚህ የበለጠ ነው። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ይሄ እንዳይደርስባት ቢጠብቃት የሚሳነው ነገር ስለሌለ የለባትም ብላ ቤተክርስቲያን የምታስተምረው ትምህርት የበለጠ ይገልጠዋል። እናንተ ከቻላችሁበት ለማከል ያክል ማለት ነው። ቃለ ሕይወት ያሰማልን። ሌላው ከዚሁ ጋር ተያይዞ እመቤታችን ቅድስት ድንግል ማርያምን በአይሁድ ትምህርት የሚያሟታሉ። ይሄ የሐሜት ትምህርት ነው። የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና የተመሰከረ ሆኖ በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንትም ትምህርት የጸና ሆኖ ሳለ አንድ ሐረግ መዘው በተለይ የማቴዎስ ወንጌል ምዕራፍ 12 ቁጥር 53 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ገቢረ ተአምራት ወመንክራት ያስተማረውን ትምህርት ሰምተው አይሁድ እንዲህ ያለውን ጥበብ ከየት አገኘው? እናቱ አባቱ ዮሴፍ ወንድሞቹ ያዕቆብና ዮሴፍ በእኛ እህቶቹስ በእኛ ዘንድ ያሉ አይደለምን? ከየት አመጣው ብለው በእርግጥ ከስር ተሰናከሉበትም ይላል። ስለዚህ እመቤታችን ቅድስት ድንግል ማርያምን ክብር ይግባትና ከጌታ በኋላ ከዮሴፍ ልጆች አሏት ብለው የሚያሟት አይሁድ አሉ። የቤተክርስቲያን አስተምህሮ ምንድን ነው? እስቲ አባታችን።
ያው ይሄ አሁን በጥያቄው እንደተገለጸው ተሰናክለው ነው። የተሰናከለን ሰው መከተል እውነት ያለማስተዋል ነው። አንድ ሰው ከፊቱ ያለው ሰው እየሄደ ሲወድቅ ሰውየውን ማንሳት፣ መምከር፣ ወደ ኋላ ተመለስ የምትሄድበት ገደል ነው ይባላል እንጂ ተከትሎ መሄድ የአእምሮ ጉድለት ነው፣ ካለማስተዋል የመነጨ ነው። አይሁድ ተሰናከሉበት ብሎ ወንጌላዊ የገለጸው አሁንም እየደገሙ እየደገሙ መሰናከል እመቤታችን የተነገረውን ትንቢትም ካለማወቅ ነው። እንዲህ ከሆነ ኢሳይያስ ለምን ድንግል ትጸንሳለች ማለት ምን አስፈለገው? ይሄ ስምዖንም እኮ አድርጎት ነበረ። አረጋዊ ስምዖን አይ ድንግል ብል እንኳን የአሕዛብ ንጉስ የእስራኤልም ንጉስ ቢሆን አያምነኝም፣ ድንግል እንዴት ትጸንሳለች ብሎ ሴት ትጸንሳለች፣ ወለት ትጸንሳለች እያለ ይጽፋል። መንፈስ ቅዱስ ይቀይርበታል። ምክንያቱም የነብዩ ዓላማ ያቺ አምላክን ጸንሳ የምትወልደው በድንግልና ጸንሳ በድንግልና መሆኑን ለማስረዳት ነው። የሕዝቅኤልም ያ ነው። የተቆለፈች ቤተ መቅደስ አሳየኝ፣ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ወጣ፣ ዛቲ መቅደስ ዕጹታ ትነብር፣ ይቺ ቤት ተዘግታ ትኖራለች፣ ማንም አምላከ እስራኤል ገብቶባታልና አለኝ። መቼስ መቅደስ በዚህ ዓለም እስካሁን በምናውቀው ታሪክ ሰው የማይገባበት መቅደስ አይሰራም ሊሆን። የመቅደስ ዓላማው እኮ በየዕለቱ እየገቡ መስዋዕት ማቅረብ፣ አንዱ ካህን ሲሞት ሌላው እየተተካ የሚገባበት ነው።
እንጂ ተዘግቶ ዝም ብሎ ለጌጥ እንደ ተራራ የሚቀመጥ መቅደስ ሰምተን አናውቅም። በእስራኤል ታሪክ በመጽሐፍ ቅዱስ ያሉትን መቅደሶች በሙሉ እናውቃቸዋለን። በቃ የሰሎሞን ቤተ መቅደስ ነው። ከዛ በኋላ ደግሞ የነ ዘሩባቤል ነው። ከዛ የሄሮድስ ቤተ መቅደስ ነው። አበቃ፣ ፈረሰ። ይሄው ነው ቤተ መቅደሱ። ከዛ በፊት ያለችው ደብተራ ኦሪት ናት። ሌላ የማይታወቅ ታምራዊ መቅደስ የለም። ስለዚህ ያቺ መቅደስ እሷ ናት። ይሄንን ያው መቼስ መጽሐፍ ቅዱስን ጥሬውን ብቻ ስለሚጠቀሙት ነው እንጂ ወደ ትርጉሙ ካልተገባ ያስቸግራል። በተለይ በመጻሕፍተ ነቢያት ትንቢት ስለሆነ ትንቢት፣ ራእይ እንዲህ ያሉ ነገሮች በቀጥታ ከላይ ያላቸው ሽፋናቸው ታይቶ እንዲህ ነው እንዲያ ነው ማለት አይቻልም። ከውስጥ ምስጢሩ ነው የሚወሰደው። አይ ይሄ መቅደስ ነው የእስራኤል ከተባለ እስራኤል ሲጠየቁ በቀላሉ ይመልሳል እኮ። አረ የለም በእኛ ሀገር ሊቀ ካህናት የማይገባበት መቅደስ የለም ነው የሚሉት እስራኤል። ሩቅ አይደሉም። አሁን እስራኤላውያን እዚሁ ቁጭ ብለን በኢንተርኔት መጠየቅ እንችላለን። እና ያቺ መቅደስ እመቤታችን ናት። ዘላለማዊ ድንግልናዋን ለመግለጽ ነው። ተዘግታ ትኖራለች። እሱ ገብቶ ከወጣም በኋላ የእስራኤል አምላክ ገብቶባታልና እንደተዘጋች ትኖራለች አለኝ ነው ያለው። ይህንን የሀገራችን ሊቃውንት ሲተረጉሙ በዚህ በምድራዊ እንኳን በሊቀ ጳጳሱ ወንበር ቄስ አይቀመጥበትም፣ በመምህሩ ወንበር ደቀ መዝሙር አይቀመጥም፣ በንጉሥ ወንበር ራስ ቢትወደድ አይቀመጥም። አምላከ ሰማይ ወምድር ባደረበት ማህፀን ሩቅ ብእሲ አያድርበትም። እንዴት ሆኖ ያድርበታል? አምላከ ሰማይ ወምድር ነው። በዚያ ይህንን ሊቁ ዮሐንስ አፈወርቅ ምን ብሎ ገልጾታል? እግዚአብሔር ከአዳም አንድ አጥንት ነሳ ወኢሐጾ ለአዳም፣ አዳም አካል አልጎደለበትም። ከጎኑ አጥንት ነስቶ ሔዋንን ፈጠረ፣ የአካል ጉድለት አልገጠመውም። ከእመቤታችንም ስጋና ነፍስ ነሳ፣ እንደዚያው ሁሉ ማኅተመ ድንግልናው አልተለወጠም ነው ያለው። ማኅተመ ድንግልናው አልተለወጠም። ሊቃውንቱ በሙሉ እንዘ ድንግል ይእቲ ነው። ይሄ የእሷን አለማወቅ ነው። ይሄንን እንደውም አብዳን በስንፍና ነው ሊቁ ጎርጎርዮስ የመሰለው። ኦ አብዳን ኢታስተማስሉኬ ጽንሳ ለእግዝእትነ ከመ ኩሎን አንስት ሐሰላቲ ይላል። ይሄ ለእሷ ሊነገር የማይገባው ክልክል ነው። እንደ ሌሎች ሴቶች አይምሰላችሁ። ጽንሷ ከሌሎች ሴቶች የተለየ ነው። በድንግልና ጽንሳ በድንግልና ወልደዋለች። ሕማም ሳይሰማት ጻዕር ሳይሰማት ያለ ሕማም ያለ ጻዕር ወልደዋለችና እንዲህ ስለሆነ እናንተ ሰነፎች እመቤታችንን መጽነስና መውለድ ከሌሎች ሴቶች መጽነስና መውለድ ጋር አታመሳስሉ ተብለን ተከልክለናል። ከዚያ በኋላ መልአኩም የተናገረው ይሄን ነው። ዮሴፍ ሲጠራጠር እንደዚህ ብለህ አታስብ፣ ከእሷ የሚወለድ እንደ ሌሎቹ አይደለም ነው ያለ። የአንቺ ጽንስ የአንቺ ልደት እንደ ሌሎቹ አይደለም ነው ያላት። እዚህ ከመልአኩ በላይ ከሐዋርያት በላይ ከነቢያት በላይ ከሊቃውንት በላይ መምህር የለንም፣ መምህር የለንም። እና የአይሁድን መሰናክል ተከትለው ነው የሚሰናከሉት። እኛ ሌላ አንልም፣ ልቡና ይስጣቸው ከማለት ያለፈ ሌላ ነገር አንጨምርበትም። ለሚያምን ሰው ግን ነቢያትም ሐዋርያትም ሊቃውንትም ተስማምተው መላእክትም ጭምር ንጽህናዋን አምነው ነው የሚያመሰግኑት። ሊቃውንትም ሲጽፉ በየጊዜው ድንግል እያሉ ነው። እነ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስም፣ እነ ኤራቅሊስ፣ እነ ቅዱስ ኤፍሬምም ድንግልናዋን እግዝእትነ ድንግል ማርያም ሳይሉ ማርያም ድንግል ሳይሉ አያቆሙም። እንደው ዝም ብለው ለስሙ ፈልገውት አይደለም። አንደኛ የአምላክ እናት ናትና የምትጠራበት ስም የክብር ስም ነው። ይሄ አንጠልጥሎ ማርያም ማለትም የተለመደ አይደለም። በነገራችን ላይ በዚሁ አጋጣሚ ሰው አሁን ይሄንን የኦርቶዶክሳዊነት መገለጫ አይደለም፣ እመቤታችን ነው አባቶቻችን ያስለመዱን። ሊቃውንቱም እመቤታችን ይላሉ እንጂ ማርያም አይሉም፣ አይባልም፣ ክልክል ነው። አሁን መቼ ሰው እንደ ፋሽን አድርጎት ሲምልም በመሐላም ሃይማኖት የሚገለጽ የሚመስለው ሰው አለ። በመሐላ ሃይማኖት አይገለጽም። ሲጠሯት ለዓላማ ነው። እግዝእትነ ማርያም ድንግል። ሶስቱም ስሞች ማርያም የሚለው መጠሪያ ስሟን ያመለክታል። እግዝእትነ የጌታችን እናት ስለሆነች እመቤታችን ትሆናለች። ድንግል የሚለው ከወለደችም በኋላ ድንግል መሆኗን ያመለክታል። ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደወለደችው ለማመልከት ነው። ዕዳ ከፋይ ናት። የሔዋንን ዕዳ ከፋይ። አዳም ምንም አካል ሳይጎድለው ሔዋንን አስገኘ። በዚህ ምክንያት ሔዋን አንቺ ከኔ ተገኝተሻል ይላታል አዳም። ሴቶችም ከኛ ተገኛችሁ እየተባሉ ይወቀሱ ነበረ። ከዚያ በኋላ አዳም አካል ሳይጎድለው ሔዋንን እንዳስገኘ እመቤታችን ማኅተመ ድንግልናዋ ሳይለወጥ ጌታን አስገኘች። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ አለ ዮሐንስ አፈወርቅ። አዳም ያለ ወንድ ማነው ያለ ሴት ብቻውን ሔዋንን ማስገኘት እንደቻለ እመቤታችንም ያለ ወንድ በሕቱም ድንግልና ክርስቶስን አስገኘች። ስለዚህ የሔዋን ዕዳ ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነችላት ብሎ ይገልጻታልና የእመቤታችንን ድንግልና በሙሉ ሊቃውንት አምልተው አስፍተው ነው የሚጠሯት። ከዚህ የተነሳ ነው ድንግል ማርያም ብለን ምንጠራት። አለዛ እኮ ሰውን ሁሉ በጥንቱ እኮ ድንግል ማለት አይቻልም። በነገራችን ላይ ሰው ከመውለዱ በፊት፣ ሴቶች ከማግባታቸው በፊት ድንግል ስለነበሩ ዛሬ ድንግል ተብሎ አይጠሩም፣ አይቻልም። ያማ የማንም ሰው ነው። እስከ ጊዜ ተፈቶ ማህፀን ድረስ ያለው የማንም ሰው ነው። ነገር ከዛ በኋላ ይወልዳሉ፣ እናት ይባላሉ። ከዚያም ያልፍ ሌላ ስም ይኖራቸዋል እንጂ ድንግል አይባሉም። ወልዳም ከወለደችም በኋላ ድንግል የተባለች። ስለዚህ የሀገራችን ሊቃውንት ሲገልጹ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ በድንግልና ጽንዕት ናት ነው። ስለዚህ እመቤታችን ብቻ ናት ድንግል ተብላ የምትጠራው። ሌሎቹም ደናግል የስጋ ድንግልና ይዘው ይኖሩ ይኖራሉ። ነገር ግን በሐሳብ ሊበድሉ ይችላሉ። ሌሎች ሴቶች ቢጸኑ ከነቢብ ከገቢር ነው። እሷ ግን ድንግልናዋ ከነቢብ ከገቢር ከሐልዮ፣ በዚህ ዓለም ከሐሳብ ንጹህ የሚሆን የለም። መላእክት የዘበውም ህሊና ነው የተባለው። የህሊና ንጽህና ከሷ ውጪ ከአምላክ በታች ባሉ ፍጡራን ከሷ ውጪ ያለው የለም። በህሊናዋ ጭምር ድንግል ናት። በህሊናዋ ጭምር ማለት ነው። ስለዚህ ልብ ወለድ ትምህርት ነው። በየትኛውም መጽሐፍ ይሄ ወንድሞቹ እህቶቹ የሚለው የመጽሐፍ ቅዱስ ያገላለጽ ጠባይ ነው። ይሄም ያው ከመምህር ሳይማሩ ዝም ብሎ አንብቦ መረዳትን እንደ መርህ አድርጎ መጀመሪያው የፕሮቴስታንት መሪ ስላመጣው ያን ይዘው ነው ብዙ ወንድሞችና እህቶች አሁንም እየተጎዱብን ያሉት እንጂ መጽሐፍ እኮ ዝም ብሎ ወንድሞቼ እህቶቼ ይላል። ይሄ ልማድ ነው። ያዕቆብ ወደ ሶሪያ ሲሄድ ውሃ የሚያጠጡ እረኞች መጡና እናንተ ወንድሞቼ ከወዴት ናችሁ አላቸው። መቼም የእናት አባቱ ልጆች ቢሆኑ ከወዴት ናችሁ አይላቸውም። የእናት አባቱ ልጆች ወይም አይምሮ ተነስቶታል ያሰኛል። ነገር ግን እሱ ከዚህ በፊት አግኝቷቸው አያውቅም። ገና ሶሪያ ሲሄድ ለመጀመሪያ ጊዜ ነው እሱ እናንተ ወንድሞቼ ከወዴት ናችሁ? እኛ ከካራን ነን። ከዛ በኋላ ላባን ታውቁታላችሁ፣ የገሌን ታውቃላችሁ ብሎ ጠየቀ። ይሄ ያለ ነው። ሙሴ ምድያም ሲኖር እንግዲህስ ወደ ግብጽ ወደ ወንድሞቼ እሄዳለሁ አለ ይላል። ወንድሙ አሮን ብቻ ነው፣ እህቱ ማርያም ናት። ህዝቡን በሙሉ ወንድሞቼ ብሎ ጠርቶታል። እና ወንድም እህት የሚለው ያገላለጽ ስልት መጽሐፍ ቅዱስ የራሱ የተገለጸበት ጠባይ፣ በተለይ ደግሞ መጽሐፍ ቅዱስ ሲጻፍ እስራኤል ላይ የነበረውን ባህል መልሶ ያስጠናል እንጂ ብድግ አድርጎ አሁን ሰው በሚያውቀው መውሰድ አይቻልም። ማንም ሰው ወንድሜ ሊለው ይችላል። ማንንም ያገኘውን ወንድሜ ሊለው ይችላል። ምክንያቱም ሰው ሁሉ ወንድማችን ስለሆነ፣ ሴቶች ሁሉ እህቶቻችን ናቸው። ቅዱስ ጳውሎስም ትልልቆቹን ወንዶች እንደ አባትህ አክብር፣ ትልልቆቹን ሴቶች እንደ እናትህ አክብር፣ ትንንሾቹን ወንዶች እንደ ወንድሞችህ አክብር፣ ትንንሾቹን ሴቶች እንደ እህቶች ስላለ ሁሉም ከአንድ ማህፀን የወጣ ነው ብሎ መገመት፣ ይሄም ቅድም እንዳልኩት ሃይማኖትን በ logic መረዳት በጣም ስህተት ነው። ሃይማኖትና logic የሚገናኙ ነገሮች ስላልሆኑ ማለት ነው።
ያው ነገሩ ተብሏል። የሆነው ሆኖ የዚህኛው ጥቅስ የተለየ የሚያደርገው ሰዎቹ ከመጽሐፍ ቅዱስ ጠቅሰው ነው የስጋ ወንድሞቹ ናቸው የሚለውን ነው አይደለ? እንትን ብለን አሁን በቃ ከዚህ ጋር ይህንን በደንብ አድርገን ማለት ነው ለእኛ ምዕመናን ሌሎች ያሉትን ቢሉ ለእኛ ምዕመናንም ግን ብዥታ እንዳይፈጥርባቸው በደንብ ሊረዱት ይገባል። ወንድምነት በስጋ ብቻ አይደለም፣ በመንፈስም ወንድምነት አለ። የስጋ ወንድምነት የታወቀ ስለሆነ ማለት ነው። አሁን ክርስቶስ የክርስቶስ ወንድሞቹ ያሉት አይሁዳውያን ናቸው። አይሁዳውያን ይህንን ያሉት ደግሞ በስህተት ነው። እንደ ተሳሳቱ ደግሞ ራሱ መልሱን የሚሰጠን ራሱ ቅዱስ ማቴዎስ ነው። አይሁዳዊ ነው እሱ። ዘመዶች ወንድሞቹ ብለዋል፣ ወንድሞቹ ብለውታል እንጂ ተሳስተዋል እያላቸው ነው። የራሱን ወንድሞች በደምም በቀለምም አይሁዳዊ የሆነው ቅዱስ ማቴዎስ አይ አይ ተሳሳቱበት ወንድሞች አለና የራሱን ወንድሞች የራሱ አስተማረ። ከዚያ ጋር ማለት ነው። በዚህ ጋር መረዳት እንችላለን። አይሁዳውያን አነሱት፣ አይሁዳዊ መምህር መለሰላቸው። ወይንም ደግሞ በቀለም አይሁዳዊ የሆነ ነገር ግን በሃይማኖቱ የኢየሱስ ክርስቶስ ደቀ መዝሙር የድንግል ማርያም ያደራ ልጅ የሆነው ማቴዎስ አይ ወንድሞች የተሰነካክለው ነው እንጂ እሱስ ወንድሞቹ አይደለም ብሎ እዚያው ላይ መልሱን ሰጥቶታል ማለት ነው። እንግዲህ ይህንን ካልነ ሁለት ነገር ነው ማለት የሚፈልገው። መጀመሪያ ታሪክ እናንሳ፣ ወንድሞቹ የሚለውን ማለት ነው። እነዚህን ወንድሞቹን አራቶችን መጽሐፍ ቅዱስ ጽፏቸዋል።
ሶስቱ እህቶች ደግሞ አሉ። ሶስት እህት፣ አራት ወንድሞች፣ እነዚህ በድምሩ ሰባት ይሆናሉ። የማን ልጆች ናቸው? የዮሴፍ ልጆች ናቸው። ይህንን ቅዱስ ኤጲፋንዮስ አንክሮጦስ በተባለው መጽሐፉ ማለት ነው፣ ስማቸውንም ጠቅሶታል። ዘኀደገ ለነ እምቀዳሚት ብእሲቱ፣ ድንግል ማርያምን የድንግል ማርያም ጠባቂ ከመሆኑ በፊት ያች የሞተችዋ ሚስቱ፣ ቀዳሚት ማለት ያው እንግዲህ ሚስቱ ማለት ነው። ቀዳሚት የሚላት መጀመሪያ ሚስቱ እንደማለትም ቢሆን እንኳን ሁለተኛ አለች ለማለት አይደለም። ይሄ ማለት የፈለገው ቅዱስ ኤጲፋንዮስ አንክሮጦስ በሚባል መጽሐፉ ሊለው የፈለገው ማለት ነው እምቀዳሚት ብእሲቱ ሲል ከሞተችዋ ከድሮዋ ሚስቱ፣ ድሮ ለማለት ፈልጎ ነው፣ ቀዳሚን ማለት ነው። ከድሮዋ ሚስቱ ሰባት ልጆች ወልዶ ነበረ። ሶስቱ ሴቶች ናቸው፣ ስማቸው አልተጠቀሰም። አራቱ ግን በመጽሐፍ ቅዱስ የተጠቀሱ የኢየሱስ ክርስቶስ ወንድሞች የተባሉት ናቸው። ነገር ግን እምቀዳሚት ተመልከቱ አሁን እንግዲህ ማለት ነው መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት የዮሴፍ ሰባት ልጆች ተወልደዋል። የዮሴፍ ባለቤት ሞታለች። ማረጋገጥ የሚገባን ማለት ነው። እመቤታችን ለዮሴፍ ከመታጨቷ በፊት ዮሴፍ ሚስት ነበረችው፣ ሰባት ልጅ ወልዷል። ከዚያ በኋላ ግን ሚስቱ ሞታለች። ሰባት ልጆችም የራሳቸውን ኑሮ መኖር ጀምረዋል። ከዛ በኋላ ዮሴፍ ስዕሉም እንደሚያሳየን ታሪኩም እንደሚገልጠን አረጋዊ ከሆነ በኋላ እንዲያውም ምንድነው የተባለው በትንቢተ ሕዝቅኤል ሲተረጎም ማለት ነው ከሁለት ሁልቆ ኢዮቤልዩ በላይ ነው የተባለ። ሁለት ሁልቆ ኢዮቤልዩ ማለት 49 እና 49 ስንት ይሆናል? ከ98 ዓመት በላይ ያለ አረጋዊ ሽማግሌ ነው ተብሎ ነው የተገለጠ። እና እነዚህ ወንድሞቹ የተባሉት በዚህ ምክንያት አይደለም ነው። ሐዋርያትንም ወንድሞቹ ብሏቸዋል እኮ በሌላ አነጋገር ደግሞ ማለት ነው። ነግሮሙ ስመከ ለአኀውየ ነቢየ እግዚአብሔር በትንቢት የተናገረው፣ ኋላም ቅዱስ ጳውሎስ ኢየሱስ ክርስቶስ ሐዋርያትን ወንድሞቼ ይላቸው እንደነበረ በዕብራውያን ምዕራፍ 1 ላይ ጠቅሶታል። እና ወንድሞቼ ብሏቸዋል ሐዋርያትን። ታዲያ እመቤታችን እንዴ ሐዋርያትንም እነዚህንም ነው እንዴ የወለደችው? በፍጹም አይደለም። ወንድሞቼ የሚለው ንባብ አይሁዳውያን እንዳሰነካከለ የዛሬ ምዕመናንም ደግሞ ሊያሰነካከለ አይገባም። ወንድሞቼ ማለት ሌላ ነው። ቅዱስ ኤጲፋንዮስ ይህንን ሲተረጉመው ወንድሞቼ ያለበት ምክንያት ምንድነው ያለው? መስዋዕት ያቀርብ ነበረ፣ ስጋን ለብሷል። ራሱ መስዋዕቱን ያቀርብ ነበር አይደለም፣ ራሱን ለእኛ ብሎ መስዋዕት አድርጎ አቅርቧልና ሌሎች ካህናትም ያቀርቡ ስለነበረ እነ አሮንን እነዚህ ምንድነው ከአሮን ቀጥለው ያሉት እነዚህ ሊቀ ካህናቱን ጠቅላላ ወንድሞች ብሎ ጠቅሷቸዋል እንጂ ሌላ ምንም ነገር አይደለም ነው የሚገልጥልን ማለት ነው። ስለዚህ በዚህ ጉዳይ ልናየው እንችላለን። ሌላው ስለ አውደ ማህተም ይሄ ስለ ማህተመ ድንግልናዋ ግን ያው በትንቢተ ሕዝቅኤል የተጠቀሰው ነው። ከዚያ ጋር ምንድነው እንደውም ተርጓሚው የሚለው ይሄ የበኩር ልጇ የሚለውን አይደለ የሚያነሳ፣ የበኩር ልጇን ሲያነሳ በኩር የሚለው በራሱ በኩር የሚለው በኩር ተብሎ መፈታት የለበትም ነው። መጀመሪያ በኩር ማለት መጀመሪያ ማለት አይደለም። መጀመሪያ ተብሎ ራሱ ዘይቤው መፈታት የለበትም ይላል። ለምንድን ነው መጀመሪያው በኩር ከተባለ ተከታይ ያለው ነው። እገሌ የበኩር ልጅ ነው ከተባለ እገሌ ደግሞ ቀጥሎ እገሌ ደግሞ ቀጥሎ የሚል ነገር ስለሚያመጣ በኩር ያለው እንኳን ራሱ አለ አንድ ወጥ አንድ ቅንጣት ተከታይ የሌለው ቀዳሚም የሌለው ተብሎ ይተረጎማል እንጂ መጀመሪያ ተብሎ አይተረጎምም ነው የሚለው ያለ። ይህንን ከምስጢር አያያዘው ወአነሂ በኵርየ እሬስዮ፣ እግዚአብሔር አብ እግዚአብሔር ወልድን እኔም በኵርየ እሬስዮ በኩር አደርገዋለሁ ብሎ በነቢየ እግዚአብሔር ዳዊት ላይ አድሮ ተናግሯል። በ84 ወይም በ85 ላይ መሰለኝ መዝሙር ያለው ማለት ነው። እዛ ጋር መመልከት ይቻላል። ወአነሂ በኵርየ እሬስዮ እኔም በኩር አደርገዋለሁ ብሏል። ከዚያ በኋላ ለድንግል ማርያም ደግሞ ንባቡን ሳይለውጥ እስከ አመ ወለደት ወልደ ዘበኵራ አለ። የእሱም በኩር ነው፣ የእሷም በኩር ነው። ቅድመ ዓለም የእሱ ተከታይ እንደሌለው የእሱም ደግሞ ድኅረ ዓለም ተከታይ የለውም። ይህንን ጠንቅቀን ለይተን ለምእመናን ልንነግራቸው ይገባል። ለጊዜው ይሄ ትርጓሜ ያልተማረ ወይንም ለቤተ ክርስቲያን ሩቅ የሆኑ ምእመናን ዘይቤውም አነጋገራችንም ላይገባቸው ይችላል። ግን ዋናው እውነታው ግን ይሄ ነው። ወአነሂ በኵርየ እሬስዮ የተባለለት የእግዚአብሔር አብ ልጅ ደግሞ እስከ አመ ወለደት ወልደ ዘበኵራ ብሎ በአንድ ዘይቤ ነው የተገለጠው። ስለዚህ ድንግል ማርያም የአብ ምሳሌ ናት ነው እንደውም እዚህ ጋር ተብሎ የተገለጸው ማለት ነው። የአብ ምሳሌ የሆነችው ግን አምላክ ሆና ሳይሆን እሱ ቅድመ ዓለም በኩሩን እንደወለደ እሷ ደግሞ ድኅረ ዓለም በኩሩን ስለወለደች ነው። እሱ ቅድመ ዓለም ተከታይም ቀዳሚም የሌለው አንድ ልጁን ከአጥቢያ ኮከብ አስቀድሞ እንደወለደ እሷም ደግሞ ተከታይም ተቀዳሚም የሌለው ልጁን ወልዳለች።
ስለዚህ ተቀዳሚ ተከታይ የሌለው ልጅ ካልወለደች ድንግል ማርያም ለዘላለም ድንግል ናት ማለት ነው። ለምን? ተቀዳሚም ተከታይም የላትማ። ደግሞም ክርስቶስ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ እናውቃለን። ከዛ በኋላ ደግሞ ተቀዳሚና ተከታይ እንደሌለውም ደግሞ ተማርን። ስለዚህ ድንግል ማርያም ምንድን ናት? ትናንትም ድንግል ናት፣ ዛሬም ድንግል ናት፣ ነገም ድንግል ናት፣ ለዘላለምም ድንግል ናት። በቃ ፍጻሜ የሌለው ድንግል ነች። እስከ የሚለው በራሱ ፍጻሜ የሌለው እስከ ተብሎ በሊቃውንቱ ተተርጉሟል። እስከ ፍጻሜ የሌለው እስከ መቼ ድረስ ማለት ነው። እና አይሁዳውያን የተሳሳቱትን ወንጌላዊ ተሰነካከሉ ብሎታል። ሊቃውንት ደግሞ የተሰነካከሉትን ደግሞ እነ ቅዱስ ኤጲፋኒዎስ አንክሮጦስ በሚባል መጽሐፋቸው ጠቅሰውታል። በነገራችን ላይ ይህንን ታሪክ ዮሴፍ ከመጀመሪያ ሚስቱ ከሞተችዋ ሚስት 3 ሴት ልጅና 4 ወንድ ልጆች እንደነበሩት ይህንን የጻፈው የአይሁዳውያን ታሪክ ጸሐፊ ዮሴፍ ወልደ ኮሪዮን ነው። ወልደ ኮሪዮን ነው ዩስፋስ በሚባል መጽሐፉ የጠቀሰው ማለት ነው። ታልሙድ በሚባል መጽሐፉ የጠቀሰው ራሱ ነው። ይሄ የቆጵሮሱ ሊቀ ጳጳስ እንትና ማን ነው ኤጲፋኒዎስም ራሱ ጠቅሶ ያመጣው ከዛ ነው ታሪኩን ማለት ነው። ታሪክ መጥቀስ ስለማይቸግር አይ ከዛ በኋላ ወልዳለች ላሉት የለም በአይሁዳውያን ታሪክም የለም በእኛ ትምህርትም የለም ብሎ አስረድቷቸዋል። አበዛው መሰለኝ።
ከዚሁ ጋር የተሰነካከሉበትን ሌላ አንድ የምናነሳው መጽሐፍ ቅዱስ ጥቅስ አለ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ባለ ክፍለ ንባብ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት አባቶቻችን በተገኙበት የቃና ዘገሊላ ሰርግ ላይ በተደረገው ተአምራት እመቤታችን ቅድስት ድንግል ማርያም በአማላጅነት በባለሟልነት ወደ ጌታ ቀርባ ወይን የላቸውም ባለችው ጊዜ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም የሚል ኃይለ ቃል ከእመቤታችን ጋር ጌታችን የተናገረው ኃይለ ቃል አለና ይህንን ሐረግ መዘው አንቺ ሴት ብሏታል። አንቺ ሴት ማለት ምን ማለት ነው? ቤተክርስቲያን እንዴት ነው የሚተረጎመው?
በጣም ጥሩ ነው። ቅድሙ ላይ ተጨማሪ ያለኝ ይቀጥላለሁ። በዚሁ እንግዲህ በጣም ሰፊ ማብራሪያ ነው የተሰጠው የቅድሙ ርዕሰ ጉዳይ። አሁን በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ የምናነበው እመቤታችንን ጌታችን ለዮሐንስ አደራ የሰጠበት እነሆ ልጅሽ ነው የሚል ቀጥታ ማለት ነው። እነሆ ልጅሽ ንባቡ ዮሐንስ የማን ልጅ እንደሆነ እናቱ ማን አባቱ ማን እንደሆነ ቅዱስ ወንጌል በግልጽ መስክሯል አይደል? እዚህ ደግሞ ጌታችን እነሆ ልጅሽ አለ። ቅድም መምህራኑ ሲያስረዱን የነበረው ይህንኑ ሐሳብ ነው። እናት፣ አባት፣ ወንድም፣ እህት የሚለው በቀጥታ ከስጋ መወለድን ብቻ አያሳይም፣ አያመለክትም። እነሆ ልጅሽ አላት። በስጋ ወልደዋለች ማለት አይደለም። በስጦታ እሷ እናት ሆና ለእሱ ተሰጥታለች። እሱም ደግሞ እናቴ ብሎ በእናትነት ተቀብሏታል። እሱ የእመቤታችን ልጅ ሆኗል በዚህ። ስለዚህ እነሆ ልጅሽ አለና እንዲህ አይነት ገጸ ንባቦችን በዚህ አይነት መልኩ ማየት ይቻላል። ሊቃውንተ ቤተክርስቲያን ይህንን ከመጻሕፍትም ባለፈ በሰፊው አስረድተዋል። መምህር ማይበል ሙሉውን ሊይዘው ይችላል። እኔ ግማሹን ነው ያዝኩት። ወሊዳ ዋህደ ወተወሊዳ አሐተ መላት ምድረ ወሰማያት የሚል ቅኔ አለ። አንድ ሆና ተወልዳ አንድ ወልዳ ሰማይና ምድርን መላች። አበቃ። ልጇ ተቀዳሚ ተከታይ የሌለው አንድ ነው። ሌላ ልጅ ቢኖራት እነ ስምዖን፣ እነ ዮሳ፣ እነ ይሁዳ ሌሎች የእሷ ልጆች ቢሆኑ ለዮሐንስ መስጠት ባላስፈለገም ነበር። እነሆ ልጅሽ ብሎ ለዮሐንስ ያስረከባት ሌላ ልጅ የሌላት ተቀዳሚ ተከታይ የሌለው እሱ ነበር። እሱ ዓለምን ለማዳን ተሰቀለ፣ ሞተ። ያኔ እነሆ ልጅሽ ብሎ ለዮሐንስ ያስረከባት እናያለን። እና እንግዲህ ንባብ አይጠልፈው የሚስጥር ሰረገላ ያድጠው የለም ይላል። ለነገሩ ይህን የሚሉ ሰዎች እንኳን ሚስጥር ላይ አልደረሱም ይመስለኛል። ንባብ ያሰናከላቸው ሰዎች ናቸውና እኒህ ሰዎች በእውነት ድጋፍ ያስፈልጋቸዋል። በደንብ እንዲሰሙ በደንብ መናገርም አስፈላጊ ነው እና ሳያውቁት ይሄዱ አሉ፣ ያሳዝናሉ። አውቀው የሚክዱት አያሳዝኑም። ያው አውቀው ወይም ለማወናበድ አሊያም ገንዘብ ገዝቷቸው ሊሆን ይችላል። ከፊሎቹ ግን ሳያውቁ የሚሄዱ አሉ። ተሞኝተው ተታለው ተጭበርብረው የሚሄዱ አሉና እኒህ ሰዎች እውነታውን ለመረዳት ወደ ቤተክርስቲያኗ መቅረብ፣ ቤተክርስቲያኗ አሁንም ለእነሱ በሯ ክፍት መሆኑን መረዳትና እዚህ የመጽሐፍ ቅዱስ ገና ተወልዶ ያላደገ ጽንስ ነው። በሊቃውንት እንክብካቤ የሚያድግ መሆኑን በደንብ መረዳት ይገባል ለማለት ነው። እንግዲህ ቅድም የተባለውም የቃና ዘገሊላው አንቺ ሴት የሚለው ሐሳብ እንዲሁ ካለመረዳት የመጣ ነው። አንቺ ሴት የክብር መጠሪያ ነው፣ የውርደት አይደለም። ምንት ብየ ምስሌኪ ኦ ብእሲቶ፣ አንቺ ሴት ከአንቺ ጋር ምን አለኝ? ምን ጠብ አለኝ? ፈቃድሽን ላልፈጽም ያልሽውን ነገር ላላደርግ ነው ሰው የሆንኩትን? ምን ጠብ አለኝ ማለትን እንጂ ንቀትን የሚያመለክት አይደለም። ንቀትን የሚያመለክት አይደለም። ይሄ በነቢያት መጻሕፍትም በልዩ ልዩ መልኩ ተገልጾ የሚገኝ ነው። ኤልሳ ኤልያስ እንዲሁ አንቺ ሴት እያሉ የጠሩበት ሁኔታ አለ። ለዕብራውያን ይሄ የአክብሮት አጠራር ነው። ከአንቺ ጋር ምን አለኝ የሚለው ሐሳብ እስመ ዓዲ በጽሐ ጊዜ የሚል ኃይለ ቃል ያስከትላል። ጊዜ ገና አልደረሰም። ያዘዝሽኝን ነገር ፈጽማለሁ፣ ግን ጊዜ ገና ነው እያላት ነው። ምክንያቱም ይሄ ጉዳይ ከነገረ ድህነት ጋር የሚያያዝ የጠለቀ ምስጢርን ያዘለ ነው። ወይኑ አላለቀም ለጊዜው ትንሽ አለው ይላሉ ሊቃውንተ ቤተክርስቲያን። እንዲሁም ደግሞ የሕይወት ወይን ሆኖ የሚሰጥበት ጊዜው ዕለተ ዓርብ ገና ነው። አምላካችን እኮ ያን የቃና ዘገሊላን ሰርግ ከኢየሩሳሌም ወጥቶ በገሊላ የአሕዛብ መንደር ያደረገው ወደዚህ ዓለም የመጣው ዓለምን ለማዳን መሆኑ ለሕዝብም ለአሕዛብ የመጣ መሆኑን ለማስረዳት ነው። ሰርጉ ላይ የተገኘበት ምስጢር ራሱ የሰርጉን የወይን ጠጅ ለማበርከት ብቻ አይደለም፣ የዓለሙን የወይን ጠጅ ሊሰጥ የመጣ መሆኑንም ለማሳየት ነው። ያን ለማድረግ ግን ምሳሌው እንጂ አማናዊው ገና ነው፣ ዕለተ ዓርብ ጊዜ ገና ነው አላት። ስጋዬን ቆርሼ ደሜን አፍስሼ ለሕዝቡ የምሰጥበት ሕይወት የምሆንበት ጊዜ ገና ነው። ምክንያቱም ያኔ ጥንተ ስብከት ነው። 3 ዓመት ከ3 ወር ገና ያስተምራል አምላካችን እንጂ የእመቤታችን ጥያቄ በዚህ በሰርጉ የወይን ጠጅ የማድረግ ሂደት ውስጥ ሌላ ጥያቄ አለ። ህብስተ ሕይወት ስቴ ሕይወት ሆነ ዓለምን አድን የሚል ነው ጥያቄ ነገረ ድነት። ለዚህ አይደል ወይ ሰው የሆንኩት? ከአንቺ ጋር ምን አለኝ? ከአንቺ ጋር ምን ጠብ አለኝ? ከስጋ ስጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ለዚያ ነው። ግን እስመ ዓዲ በጽሐ ጊዜ፣ ጊዜ አልደረሰም። ዕለተ ዓርብ ስቴ ሕይወት ስቴ መድኃኒት የምሆንበት የሕይወት ምግብ የሕይወት መጠጥ የምሆንበት ጊዜ ገና አልደረሰም አላት ነው። በሌላ መልኩ በሰውነቱ ቢታዘዝም በባህሪ መለኮቱ መታዘዝ ማገበር የሌለበት መታዘዝ የሌለበት መሆኑንም ለማሳየት ነው። ታዛዥነቱንም የማይታዘዝ መሆኑንም አሳይቷል። ታዛዥነቱን ፍጹም ሰው መሆኑን ያስረዳናል። አለመታዘዙ ደግሞ በባህሪ መለኮቱ መታዘዝ የሌለበት መለመን እንጂ መታዘዝ የሌለበት አምላክ መሆኑንም ያስረዳበት ክፍል ነው እና ከአንቺ ጋር ምን አለኝ የሚለው ሐሳብ ከአንቺ ጋር ምን ጠብ አለኝ፣ ፈቃድሽ እንዳልፈጽም ነውን ሰው የሆንኩት? ለዚህ አይደል ወይ ያንቺን ፈቃድ የዓለሙን ሁሉ ፈቃድ ለመፈጸም ነው ሰው የሆንኩት፣ ጊዜ ገና ነው የሚል ሐሳብ እንጂ ስድብ ያለበት አይደለም።
ሐዊረ ሕይወት የሕይወት ጉዞ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር ታኅሳስ 14 ቀን 2011 ዓ.ም በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮ ጉቱ ኤላሞ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። በመርሃ ግብሩ ላይ ጸሎተ ወንጌልና ቡራኬ በብፁዓን አባቶች፣ ስብከተ ወንጌል፣ ምክረ አበው፣ መዝሙር በተለያዩ መምህራንና ዘማሪያን ይቀርባል። ቲኬቱን በመግዛት ዝግጅት እንዲያደርጉ ጥሪያችንን እናስተላልፋለን። ለተጨማሪ መረጃ 0944718282፣ 0944718283 ወይንም 0911898990 ብለው ይደውሉ።
እናታችን ቅድስት ድንግል ማርያም ከሌሎች ፍጡራን በተለየ መልኩ ክብር እንደሚገባት መልአኩ ቅዱስ ገብርኤል መስክሯል። የቅድስት ድንግል ማርያምን ክብርና ንጽሕና ለመናገር ብዙ ከመጻፍ፣ ብዙ ከመናገር፣ ብዙ ከማስረዳት በላይ የአምላክ እናት መሆኗን ማሰብ ብቻ በቂ ነው። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ድንግል ማርያምን ከፍጡራን በተለየ መልኩ መትሕተ ፈጣሪ መልዕልተ ፍጡራን ብላ የምታከብራት የምታገናት። ምክንያቱም እሷ አምላክን ለመሸከም የተመረጠች ብቸኛዋ ቅድስት እናት ናትና። በቀጣይ ሳምንት ሌላ ከድንግል ማርያም ክብር ጋር የተያያዘ በዚሁ አምድ ማለት ነው የሚቀርብ የነገረ ማርያም ትምህርት ይቀጥላል።
የዛሬው መርሃ ግብራችንን ግን በዚህ ያጠቃልናል። የተወደዳችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ስለ መርሃ ግብሮቻችን ያላችሁን አስተያየት፣ ጥቆማ ወይም ሌላ መልእክት በማኅበረ ቅዱሳን ዋናው ማዕከል ሕንፃ ቢሮ ድረስ በመምጣት ማድረስ ትችላላችሁ። በአካል መምጣት ደግሞ ካልቻላችሁ በተመለከተው በተጠቀሰው ስልክ ቁጥር እየደወላችሁ መናገር ትችላላችሁ። በዛሬው ዕለት በትግርኛ፣ በኦሮምኛና በአማርኛ ቋንቋዎች ስናቀርባቸው የነበሩ መንፈሳዊያን መርሃ ግብራት በዚህ ተጠናቀዋል። በሚቀጥለው ሳምንት በልዩ ልዩ መንፈሳዊ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉ።